በጦርነት ወቅት ወንጀል የፈጸሙ አካላትን ለሕግ እንደሚያቀርብ በአቶ ጌታቸው ረዳ የሚመራው ህወሓት አስታውቋል። በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ህወሓትን ለማዳንና ትግራይን ለመታደግ ያለመ ነው ያለውን የ2 ቀናት የውይይት መድረክ ማጠናቀቁን ተከትሎ ትላንት አመሻሹን ባወጣው መግለጫ የህወሓትን ህጋዊ ሰውነት ለማስመለስ ከፌዴራሉ መንግስትና ከአፍሪካ ህብረት ፓነል ጋር ፖለቲካዊ ውይይት ለመጀመር የሚያስችሉ ሁነቶች መሟላታቸውን ጠቅሶ ውይይቱን ለማድረግ የሚላከው የልዑካን ቡድንም በአዲስ መልኩ እንደሚዋቀር ገልጿል። ከዚህ በተጨማሪም የፕሪቶሪያው ስምምነት በተፈረመ ማግስት መፈጸም የነበረባቸው ነገር ግን በተለያዩ ምክንያቶች ሲጓተቱ የቆዩ የሪፎርም ስራዎች ተጠናክረው እንደሚቀጥሉና ድርጅቱንም ይበልጥ ለማጠናከር እንደሚሰራ ጠቁመዋል። የጸጥታን ጉዳይ በሚመለከትም ከባድ የተባሉ የህግ ጥሰቶች እንደሚስተዋሉ የጠቆመው በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ በጦርነቱ ወቅትም ጸጥታን ከማስከበር አልፈው ወንጀል የፈጸሙ አካላትን ለህግ አቀርባለሁ ብሏል። ህዝቡ የከፈለውን መስዋዕትነት የሚያራክሱና የህዝቡን ብሔራዊ ጥቅም አሳልፈው የሰጡ አካላትንም በህግ እፋረዳቸዋለሁ ነው ያለው በመግለጫው። በጦርነቱ ወቅት የተፈናቀሉ ዜጎችን የመመለስ ስራው ተጓቶ ቢቆይም መልካም ጅምር መታየቱን በመጠቆምም በተለይም ወደ ራያና ጸለምት የቀድሞ ቀያቸው የተመለሱ ተፈናቃዮች ተረጋግተው የሚኖሩበትን፣ የክልሉ ግዛታዊ አንድነት የሚመለስበትን እንዲሁም በኤርትራ ኃይሎች ስር የሚገኙ አካባቢዎችን ነፃ ለማውጣት የተጠናከረ ስራ እንደሚሰራም አብራርቷል። ከዚህም ባሻገር ከአጎራባች ክልሎችና ሀገራትም ጭምር ያለውን ግንኙነት ጤናማ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር እንደሚሰራም አመልክቷል። ይህ በእንዲህ እንዳለ የክልሉ ቴሌቪዥን የሆነው ትግራይ ቴሌቪዥን በጦርነት ወቅት የተፈጸሙ የሰብአዊ መብት ጥሰቶችና ግድያዎችን የሚያሳዩ ተንቀሳቃሽ ምስሎችን እያጠፋ ነው በሚል ስሜን እያጠፉ ያሉ አካላትን ሕግ ፊት አቀርባለሁ ብሏል። የትግራይ ቴሌቪዥን አንዳንድ የማህበረሰብ አንቂዎች እንዲሁም የማህበራዊ ትስስር ገጾች በትግራይ ቴሌቪዥን ማህደር እንዲሁም ዩቲዩብ ቻናል ውስጥ የተከማቹ ለ2 ዓመታት በተካሄደው ደም አፋሳሽ ጦርነት ወቅት ከዘር ማጥፋት ወንጀል ጋር የተያያዙ ሰነዶችን እያስወገደ ነው በሚል መረጃዎችን ካለፉት ጥቂት ሳምንታት ወዲህ በስፋት ሲያሰራጩ ቆይተዋል። ትግራይ ቴሌቪዥን ለጊዜያዊ አስተዳደሩ ተጠሪ በሆነ ቦርድ የሚመራ በመሆኑ ጊዜያዊ አስተዳደሩ ሆን ብሎ መረጃዎቹ እንዲጠፉ እያደረገ ነው የሚሉ ውንጀላዎች ይገኙበታል። ጣቢያው በበኩሉ ከ2 ሳምንታት በፊት ቀደም ሲል የተገለጹት አካላት አሰራጭተውታል ያለውን መረጃ ያስተባበለ ሲሆን መረጃው እንዲጠፋ ወይንም እንዲወገድ አለመደረጉንና ውንጀላው ከእውነት የራቀ መሆኑን ነው የገለጸው። ይሁን እንጂ ይኸው ውንጀላ ተጠናክሮ መቀጠሉን ተከትሎ ጣቢያው ስሜን እያጠፉ ያሉ አካላትን ሕግ ፊት አቀርባለሁ ሲል ነው በትላንትናው ዕለት የገለጸው። ሰነዶቹ ቀጣዩ ትውልድም እንዲያውቃቸው ለማድረግ እየተሰራ ባለበት ወቅት ሕዝቡ በራሱ ተቋም ላይ እምነት እንዲያጣ እየተደረገ ያለው ስም የማጥፋት ዘመቻ ተጠያቂነትን እንደሚያስከትልም ነው የገለጸው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት 14ተኛውን ድርጅታዊ ጉባኤ ለማካሄድ በዝግጅት ላይ በነበረበት ወቅት ነሐሴ 3 ቀን 2016 ዓ.ም ለትግራይ ቴሌቪዥን፣ ድምጽ ወያነ ቴሌቪዥን እና መቀለ ኤፍኤም በጻፈው የማስጠንቀቂያ ደብዳቤ ህዝብ ከማገልገል ይልቅ በግለሰቦች ፍላጎት እየተመሩ በመሆኑ ከድርጊታቸው እንዲታቀቡ ሲል ማስጠንቀቁ ይታወሳል።